እንግዳ አለኝ። እንግዳዬ የአማራ ህዝባዊ ድርጅት ፋኖ መሪ እስክንድር ነጋ ነው። ከእሱ ጋር አጭር ቆይታ አደርጋለሁ። ትኩረቴን የማደርገው እንግዲህ ከሰሞኑ አንዳንድ ውዥንብሮች እየተነሱ ከመሆኑ አንጻር ያንን ማጥራት ነው። ድርድር እያደረጉ ነው የሚል ነገር እየተነሳ ስለሆነ በዚህ ጉዳይ ላይ አጠር ያለ ቃለ ምልልስ ነው የማደርገው። ካለበት ሁኔታ አንጻር በጣም ሳልይዘው መረጃዎችን ብቻ እንዲያደርሰኝ አደርጋለሁ። አብራችሁን ቆዩ። በቅድሚያ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ እስክንድር።
እሺ፣ ጤና ይስጥልኝ ብሩክ፣ እንደምን አመሸህ? እኛ ጋር መሸት ብሏል። በጣም አመሰግናለሁ ይህን እድል ስለሰጠኝ።
የደወልኩት አጉል ሰዓት እንደሆነ ይሰማኛል፣ ግን ነገሮች አቅጣጫቸውን እንዳይቀይሩ ትክክለኛው መረጃ ከእናንተ እናገኝ ከሚል ነው። ከዓለም አቀፍ ተቋማት ጋራ ውይይት እያረጋችሁ እንደሆነ መረጃዎች እየወጡ ነው። ይህን ደግሞ እናንተ ካላጠራችሁት በስተቀር የተለያየ ትርጓሜ ሊሰጠው ስለሚችል ከዓለም አቀፍ ተቋማት ጋራ ውይይት እያደረጋችሁ ነው ያላችሁት?
አዎ ብሩክ፣ ትክክለኛ መረጃ ነው። ከአራት ዓለም አቀፍ ማህበረሰብ አካላት ጋር እነሱ ባቀረቡልን ጥያቄ መሰረት ከትላንት ወዲያ ጀምሮ ማለትም ከጥር 13 2017 ዓመተ ምህረት ዕለት ተገናኝተን የመጀመሪያ ዙር ንግግር አድርገናል። ይሄ ንግግር ያው ቀጣይነት ይኖረዋል ማለት ነው። እነዚህ አራት አካላት አንድ የአፍሪካ ህብረት፣ ሁለት ኢጋድ፣ ሶስት አሜሪካ እና አራት የአውሮፓ ህብረት ናቸው። ቀደም ብዬ እንዳልኩ አድራሻችንን አፈላልገው ያገኙት እነሱ ናቸው። በነገራችን ላይ እኛ አይደለንም። እኛ ፈልገን አላገኘናቸው። በምን መስፈርት እኛን እንደመረጡ በቀጥታ ያልጠየቅናቸው ቢሆንም ድርጅታችን ያው ህዝባዊ ድርጅቱ ማለት ነው ትላልቅ የፋኖ አደረጃጀቶችን አቅፎ የያዘ መሆኑን በራሳቸው መንገድ አጥንተው የደረሱበት እውነታ ነው ብለን እናምናለን። የአንድነት ጥቅሙ እንግዲህ በዚህ መንገድ ቁልጭ ብሎ ይታያል። ብሩክ፣ ተሰባስቦ መታገሉ እንደዚህ አይነት ክብር፣ እንደዚህ አይነት መፈለግን ነው የሚያስገኘው እና በዚህ ነው እንግዲህ ውይይቱ የተጀመረው ማለት ነው። ሂደቱን አስመልክቼ አንድ ሁለት ነገር ሊያነጋግሩን እንደሚፈልጉ መልእክት ከላኩልን በኋላ ጉዳዩን የድርጅቱ ከፍተኛ አመራሮች ቀጣይ ውይይት አድርገውበታል። በተደረገው ውይይት ቅድም እንዳልኩት ተፈልገን የተጠየቅነው አንድ በመሆናችን እንደሆነ ሁላችንም ተስማምተናል። የፋኖ ትግልን ወደ ታለመበት ግብ ለማሻገር ይኸው አንድነት መጠናከር እና መስፋት እንዳለበት፣ ማለትም ከኛ ጋር ለጊዜው አንድ ያልሆኑትንም ያካተተ የፋኖ አደረጃጀት መኖር እንዳለበት በሙሉ ድምፅ ተስማምተናል። በዚሁ ስብሰባ ላይ ማለት ነው። ለቀረበልን ጥሪ ምን ምላሽ መስጠት አለብን በሚለው ጥያቄ ዙሪያ ግን በብዙሃኑ በኩል አዎንታዊ ምላሽ ሰጥተን ከዓለም አቀፉ ማህበረሰብ ጋር በመነጋገር አለብን። የትግሉ ዓላማ ምን እንደሆነ ለዓለም አቀፉ ማህበረሰብ ማስረዳት አለብን። አገዛዙ በተያያዝነው ጦርነት ሂደት ውስጥ እየፈጸመ የሚገኘውን የጦር ወንጀሎች ለዓለም መንግስታት ማጋለጥ አለብን። በአማራ ክልል ውስጥ በተለይ የደረሰ ያለውን እንደ ረሃብ የመሳሰሉ ሰብአዊ ቀውሶችን አስረድተን እርዳታ ማስተባበር አለብን አቋም ይዟል። ይሄ እንግዲህ ብዙሃኑ ነው። አንዳንዶቹ ደግሞ አይ ከዓለም አቀፉ ማህበረሰብ ጋር ብንነጋገር ከአገዛዙ ጋር እየተነጋገሩ ነው የሚል የሐሰት ዘመቻ ሊያስከፍትብን ስለሚችል ለጊዜው ቢቀርብን ይሻላል የሚል ልዩነት አንጸባርቀዋል፣ ይዘዋል። ሆኖም በቀጣይነት ባደረግናቸው ተከታታይ ውይይቶች የልዩነት ሀሳብ ያነሱት ከግማሽ መንገድ አልፈው በመምጣት የልዩነት ሀሳባችን ይመዝገብና የብዙሃኑን ድምፅ የማክበር ኃላፊነትም ግዴታም አለብን፣ ችግር አንፈጥርም፣ ደንቃራ አንሆንም በማለታቸው እና በዚህ ጉዳይ በድርጅቱ ላይ ምንም አይነት ችግር ቢደርስ እኔ ለድርጅቱ መሪነቴ ብቻ ሙሉ ለሙሉ ኃላፊነት እንደምወስድ ቃል ገብቼ ከትላንት ወዲያ ቅድም እንዳልኩት ጥር 13 2017 ዓመተ ምህረት ከአፍሪካ ህብረት፣ ከኢጋድ፣ ከአሜሪካ እና ከአውሮፓ ህብረት ተወካዮች ጋር በነፃ ወረዳችን ውስጥ እነሱ ወደኛ ወዳለንበት ነፃ ወረዳ ዘልቀው በመግባት የመጀመሪያ ዙር ውይይት ተደርጓል ማለት ነው። ስለዚህም ይህንን ጉዳይ በዋናነት ኃላፊነት የምወስደው እኔ መሆኔን በዚህ አጋጣሚ መግለጽ እፈልጋለሁ። ይህንን ህዝቡ በግልጽ እንዲረዳ እፈልጋለሁ ማለት ነው። ግንኙነቱ የተደረገው ሁለት technical ኮሚቴዎች አቋቁመን በእኛ በኩል አንድ technical ኮሚቴ፣ በእነሱ በኩል ሌላ ሁለተኛ technical ኮሚቴ ማለት ነው። ይሄ ምን ማለት ነው? በእኛ በኩል አምስት አባላት ያሉ technical ኮሚቴ እንዲቋቋም ነው ያደረግነው። ይሄ ዝርዝር ንግግር ውስጥ የሚገባ ነው ማለት ነው። በእነሱ በኩልም እንደዚሁ አምስት አባላት ያሉት የ technical ኮሚቴ አቋቁመዋል። በዚህ የ technical ኮሚቴ ውስጥ እነሱ ከአፍሪካ ህብረት፣ ቅድም እንዳልኩት ከኢጋድ፣ ከአውሮፓ ህብረት እና የአሜሪካ ተወካዮች እንዲሳተፉበት ነው የተደረገው እና እነዚህ ሁለት technical ኮሚቴዎች ከተቋማቱ በተሰጣቸው መመሪያ መሰረት ከትላንት ወዲያ ተገናኝተው ተነጋግረዋል ማለት ነው። እና ነገሮች ያሉት በዚህ ደረጃ ነው። አንዳንድ ውዥንብሮች ሊነዙ ይችላሉ።
እስክንድር፣ ምናልባት አንድ ጥያቄ ላንሳና ወደ እሱ ወደ ውዥንብሩ የሚነሳው ውዥንብር ስላለ አንድ ጥያቄ ላንሳ። ምናልባት መግለጽ ከተቻለ በድርድሩ ላይ የተገኙት የአራት የዓለም አቀፍ ተቋማት ሰዎችን መግለጽ ይቻል ይሆን? ከተቻለ ነው።
እኔ የ technical ኮሚቴው አባል አይደለሁም። Technical ኮሚቴው እንዲቋቋም እንዳልኩት እኔ ኃላፊነት ወስጄ የተቋቋመ ነው። ግን እነማን እንደተገኙ አልጠየቅም። የቅድም እንዳልኩት የአፍሪካ ህብረት፣ የኢጋድ፣ የአውሮፓ ህብረት እና የአሜሪካ ተወካዮች ያሉበት technical ኮሚቴ በየመንግስቶቻቸው በኩል ተወክሎ ማለት ነው። አንድ ይሄ ነው። ሁለት፣ አሁን ድርድር ላልከው ድርድር አይደለም፣ ውይይት ነው። ውይይት ነው እያደረግን ያለን። በምን ጉዳዮች ላይ ነው የምንወያየው? አቅጣጫ የተቀመጠው እና ውይይቱ የተደረገው በሶስት ጉዳዮች ላይ ነው። አንድ፣ ዓላማችንን በሚመለከት ዝርዝር የሆነ መረጃ የሰጠናቸው ማለት ነው። ይሄ በቪዲዮ የተደገፈ፣ በጽሁፍ የተደገፈ እና በእንግሊዝኛ ቋንቋ የተዘጋጀ ነው። ስለዚህ ለመጀመሪያ ጊዜ ዓለም አቀፉ ማህበረሰብ ከዚሁ ከሜዳ፣ ትግሉ እየተደረገበት ካለው ሜዳ በዓለም አቀፍ ቋንቋ የቆምንለትን ዓላማ፣ ያነገብነውን ራዕይ በሚመለከት ጥርት ያለ ስዕል እንዲያገኙ ተደርጓል። ይሄ ዓላማ የላቸውም፣ ፖለቲካ አያውቁም የሚለውን ቅስቀሳ፣ አፍራሽ ቅስቀሳ በተወሰነ ደረጃ ቢሆን ይቀርፋል ብለን እናስባለን። አንዱም ምንድን ነው፣ እነዚህ በቀጥታ በመንግስታት ተወክለው የመጡ እንደመሆናቸው መጠን ማለት ነው። ስለዚህ ይሄ አሁን ያቀረብንላቸው ማንነታችንን በሚመለከት ቀጥታ ወስደው ለመንግስቶቻቸው ሪፖርት ያደርጋሉ ማለት ነው። ሁለተኛው ውይይት የተደረገበት ጉዳይ በተሰጠው መመሪያ መሰረት ማለት ነው የጦር ወንጀልን በሚመለከት ነው። እንደሚታወቀው በአማራ ክልል ውስጥ በጣም ሰፊ የሆነ የጦር ወንጀል እየተፈጸመ ይገኛል። በአገዛዙ ማለት ነው። በሲቪሎች ላይ እየተፈጸሙ ያሉ ጥቃቶች ከአየርም ከመሬት በድሮንም በከባድ መሳሪያም በጣም በርካታ የሆኑ የጦር ወንጀሎች ተፈጽመዋል። ይሄ የዓለም አቀፍ የጦርነትን ሕግ በጣሰ መልኩ ማለት ነው። እሱን አስመልክተን በማስረጃ ገልጽ አድርገንላቸዋል። አንዱ ነገር እኛም የመረጥን የተገናኘንበት የነፃ ወረዳ ላይ ጭፍጨፋ የተፈጸመበት፣ የንጹሐን ጭፍጨፋ የተፈጸመበት ነው እና የጅምላ መቃብር ያለበት ነው። እሱንም ወስደን አሳይተናቸዋል። ከዛም ባሻገር በጦርነቱ ሳቢያ በመሰረተ ልማቶች ላይ እየደረሰ ያለውን ከፍተኛ ውድመት እና ህዝቡ እየኖረው ያለውን ችግር ከትምህርትም ከጤናም ወዘተ ወዘተ፣ ከጤናም አኳያ ከብዙ ነገር አኳያ በቀጥታ እንዲታዘቡ ያደረግናቸው፣ ከህዝብ ጋር አገናኝተናቸዋል። ተቋማት እንዲጎበኙ አድርገናቸዋል። ስለዚህ በዚህ በኩል በጣም ከፍተኛ የሆነ ጠቀሜታ ተገኝቶበታል። አንድም እኛ በተደጋጋሚ ያሰመርነው ነገር የዓለም አቀፍ የጦርነት ህግን ለማክበር አስፈላጊ ከሆነ እሱን አስመልክተን መፈረም እንደምንችል፣ ከዚያም ባሻገር እስካሁን በዚህ በክልሉ ውስጥ ለተፈጸሙ የጦር ወንጀሎችን የሚያጣራ ገለልተኛ አካል ከዓለም አቀፉ ማህበረሰብ የሚያቋቁመው ካለ መጥቶ እኛ በምንቆጣጠረው በማናቸውም ወረዳ በነፃነት መስራት እንደሚችል ማረጋገጫ ሰጥተናቸዋል። ስለዚህ አንዱ ይሄ በጣም ጥብቅ የሆነ ነገር ነው። የህዝባችንን ፍዳ ለዓለም አቀፉ ማህበረሰብ አስረድተናል ማለት ነው። በመጨረሻም ያነሳነው ሶስተኛው ጉዳይ የሰብአዊ እርዳታ በሚመለከት ነው። እንደሚታወቀው ከጦርነቱ ጋር በተያያዘ በክልላችን ውስጥ ትልቅ የረሃብ አደጋ ተፈጥሯል። እንኳን ጦርነት ኖሮ አይደለም፣ ጦርነት ባልነበረበት ሰዓት በርካታ ወረዳዎች የምግብ ጉድለት ስለነበራቸው በዓለም አቀፉ ማህበረሰብ ሆነ እርዳታ ላለፉት 50 ዓመታት ሲሰጥ የኖረው። ይሄ እርዳታ እስካሁን ድረስ እየተሰጠ ኢትዮጵያ እንደ ሀገር እየተቀበለች፣ ሆኖም ግን እርዳታው ለማድረስ፣ ገጠር ላለው ህዝብ ለማድረስ መንግስት የሚችልበት ሁኔታ የለም። ይሄ ላለፉት ከዓመት በላይ ያለ እውነታ ነው። መሬት ላይ እህሉን ተቀብሎ የት እንደሚያደርገው አናውቅም። ምናልባት ሰራዊቱን እየቀለበበት ሊሆን ይችላል። የዓለም አቀፉ ማህበረሰብ እህሉን የሚልከው ሰራዊት የመንግስት ሰራዊት እንዲቀለብበት አይደለም። ስለዚህ ያው በተግባር አሳይተናቸዋል ምን ያህል ሰፊ ወረዳ እንደምንቆጣጠር። ስለዚህ ወደ ኢትዮጵያ የሚመጣው እርዳታ ወደ ህዝቡ የሚደርስ ከሆነ የግድ ከኛ ጋር መስራት አለባቸው። ይህንን ትልቅ አጽንኦት አስረድተናቸዋል። ይህንንም አስመልክተው እነሱም በጣም ደስተኛ ነው የሆኑት። ይህንን ሰምቻለሁ። በእነሱ በኩል ያለው የ technical ኮሚቴ ውስጥ ያሉትም specialization ኣቸው ማለትም የትኩረት አቅጣጫቸው በዋናነት ከዚህ ከሰብአዊ እርዳታ ጋር በተያያዘ ነው። እነሱ የኮሚቴ አባሎቻቸውን ሲመርጡ የሰብአዊ እርዳታ ጋር ስራ የሰሩ ሰዎችን የመረጡት። ስለዚህ አሁን በቀጣይነት በምናደርጋቸው ስብሰባዎች ወደ ክልላችን ወደ ኢትዮጵያ የሚገባው እህል እርዳታ በአጠቃላይ ብቻ ሳይሆን በትምህርትም በጤናም ወዘተ በአጠቃላይ ለህዝብ ተብሎ የሚላከው እርዳታ አግባብ ወዳለው ህዝብ እንዲደርስ፣ ወደ ህዝቡ እንዲደርስ የግድ አሁን ከፋኖ ጋር መስራት ግዴታ መሆኑን ተገንዝበዋል። ይህ አንድ ትልቅ ድል ነው፣ ትልቅ እመርታ ነው በትግላችን ውስጥ ብለን እናስባለን። ለምን በአማራ ክልል ውስጥ ቢያንስ 80 እና 85% ቢያንስ ነው የምለው ከመቶ ክልል የሚያስተዳድረው የተለያዩ የፋኖ አደረጃጀቶች ናቸው። ከዚህ ውስጥ ዋናውን የአንበሳው ድርሻ ያለው ያው በኛው በህዝባዊ ድርጅቱ ስር። ስለዚህ ይህንን እውነታም በደንብ አይተዋል። እንደሰማሁት ከሆነ ተደምመዋል። በጣም ሰፊ የሆነ ቀጠና በእኛ ቁጥጥር ስር እንዳለ በተግባር አይተው ተመልሰዋል ማለት ነው። እና ነገሮች ያሉት በዚህ ደረጃ ነው። ትግላችን እያደገ ነው፣ ውጤት እያመጣ ነው። በተለይ አንድነታችን የፋኖ አንድነት እየጠናከረ ሲሄድ፣ እየሰፋ ጥልቀት እያገኘ ሲሄድ ከዚህም የበለጠ ድል ይገኛል፣ ታሪክ ይሰራል ለማለት ነው። ብሩክ፣ አመሰግናለሁ።
ምናልባት በመጨረሻ አንድ ጥያቄ ቀደም ብለም ጀምረው ነበር። አንዳንድ ውዥንብሮች ሲነሱ ስለሰማው እሱን ብናጠራው፣ አሊዝህም ያለህበት ሁኔታ በጣም አስቸጋሪ እንደሆነ አውቃለሁ እና ድርድር እያደረጉ ነው፣ ምናልባት እኔም በቋንቋዎች የተጠቀምኩት ድርድር እያደረጉ ነው የሚል ነገር ሲነሳ ስለነበር ቢጠራ ደስ ይለኛል። ድርድር እንዳልሆነ ቀደም ብለህ ገልጸዋል። በተለይ ደግሞ ከመንግስት ጋርም ተደራደሩ የሚል ነገር ይነሳልና ብታጠራው።
በጣም አመሰግናለሁ። ድርድር የሚባል ነገር የለም። ከማንም ጋር አልተደራደርንም። በተለይ ደግሞ ከአገዛዙ ጋር አልተደራደርንም። ጥያቄም አልቀረበልንም። ቀጥታ ሄዳችሁ ከአገዛዙ ጋር ተደራደሩ የሚል ጥያቄ አልቀረበልንም። ከተገናኘናቸው አካላትም ጋር የመንግስት ወገን የለም። ስለዚህ እሱ ጭራሽ በሬ ወለድ ነው። ያው በሬ ወለድ ቅስቀሳው የተለመደ ነው። ፋኖን አንድነት፣ የአማራን አንድነት የማይፈልጉ አካላት በዋናነት የተረባረቡ በህዝባዊ ድርጅቱ ላይ መሆኑን ባለፉት 5-6 ወራት አይተናል። ያው ብዙ በሬ ወለዶች ተናግረው ህዝቡ ስለሰለቸ ይህንን በተለየ መንገድ ይቀበለዋል ብዬ አላስብም። ታማኝነታቸውን ያጡበት ደረጃ ላይ ያሉት። ሆኖም ዞሮ ዞሮ በቀናነት የኢትዮጵያን ጉዳይ ለሚከታተለው ያህል ፋኖ ትግል ዓለም አቀፋዊ አድማስ እየተጎናጸፈ መሆኑን እንዲያውቅ ነው ወደ መድረክ የመጣ ነው እንጂ በየዕለቱ በሬ ወለድ ውሸቶችን እየፈበረኩ ለሚጮሁት አካላት ምላሽ ለመስጠት አይደለም። እና ድርድር የለም። ከዓለም አቀፉ ማህበረሰብም ጋር ድርድር አይደለም ያደረግነው፣ ውይይት ነው። እና ቅድም ባስቀመጥኳቸው ሶስት ነጥቦች ላይ ማለት ነው። እና ይሄ በጣም ግልጽ ብሎ ሊታወቅ ይገባል ለማለት ነው።
ከዚህ በላይ ጥያቄ የለኝም። ከዚህ በላይ አልይዝም። እግዚአብሔር ይስጥልኝ፣ ከልብ አመሰግናለሁ። ውይይቱን ወደፊት በደንብ አድርጋችሁ በሰፊው ታብራሩናላችሁ። እግዚአብሔር ይስጥልኝ ለዛሬው።
እኔም ከልብ አመሰግናለሁ። ፈጣሪ ባርካችሁ። ፈጣሪ ሀገራችንን ይባርክ።
አሜን አሜን።
አመሰግናለሁ።
እሺ፣ እንግዳ አለኝ። እንግዳዬ የአማራ ህዝባዊ ድርጅት ፋኖ መሪ እስክንድር ነጋ ነው። ከእሱ ጋራ አጭር ቆይታ አደርጋለሁ። ትኩረቴን የማደርገው እንግዲህ ከሰሞኑ አንዳንድ ውዥንብሮች እየተነሱ ከመሆኑ አንጻር ያንን ማጥራት ነው። ድርድር እያደረጉ ነው የሚል ነገር እየተነሳ ስለሆነ በዚህ ጉዳይ ላይ አጠር ያለ ቃለ ምልልስ ነው የማደርገው። ካለበት ሁኔታ አንጻር በጣም ሳልይዘው መረጃዎችን ብቻ እንዲያደርሰኝ አደርጋለሁ። አብራችሁን ቆዩ። በቅድሚያ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ እስክንድር።
እሺ፣ ጤና ይስጥልኝ ብሩክ፣ እንደምን አመሸህ? እኛ ጋር መሸት ብሏል። በጣም አመሰግናለሁ ይህን እድል ስለሰጠኝ።
የደወልኩት አጉል ሰዓት እንደሆነ ይሰማኛል፣ ግን ነገሮች አቅጣጫቸውን እንዳይቀይሩ ትክክለኛው መረጃ ከእናንተ እናገኝ ከሚል ነው። ከዓለም አቀፍ ተቋማት ጋራ ውይይት እያረጋችሁ እንደሆነ መረጃዎች እየወጡ ነው። ይህን ደግሞ እናንተ ካላጠራችሁት በስተቀር የተለያየ ትርጓሜ ሊሰጠው ስለሚችል ከዓለም አቀፍ ተቋማት ጋራ ውይይት እያደረጋችሁ ነው ያላችሁት?
አዎ ብሩክ፣ ትክክለኛ መረጃ ነው። ከአራት ዓለም አቀፍ ማህበረሰብ አካላት ጋር እነሱ ባቀረቡልን ጥያቄ መሰረት ከትላንት ወዲያ ጀምሮ ማለትም ከጥር 13 2017 ዓመተ ምህረት ዕለት ተገናኝተን የመጀመሪያ ዙር ንግግር አድርገናል። ይሄ ንግግር ያው ቀጣይነት ይኖረዋል ማለት ነው።
እነዚህ አራት አካላት አንድ የአፍሪካ ህብረት፣ ሁለት ኢጋድ፣ ሶስት አሜሪካ እና አራት የአውሮፓ ህብረት ናቸው። ቀደም ብዬ እንዳልኩ አድራሻችንን አፈላልገው ያገኙት እነሱ ናቸው። በነገራችን ላይ እኛ አይደለንም። እኛ ፈልገን አላገኘናቸው። በምን መስፈርት እኛን እንደመረጡ በቀጥታ ያልጠየቅናቸው ቢሆንም ድርጅታችን ያው ህዝባዊ ድርጅቱ ማለት ነው ትላልቅ የፋኖ አደረጃጀቶችን አቅፎ የያዘ መሆኑን በራሳቸው መንገድ አጥንተው የደረሱበት እውነታ ነው ብለን እናምናለን። የአንድነት ጥቅሙ እንግዲህ በዚህ መንገድ ቁልጭ ብሎ ይታያል። ብሩክ፣ ተሰባስቦ መታገሉ እንደዚህ አይነት ክብር፣ እንደዚህ አይነት መፈለግን ነው የሚያስገኘው እና በዚህ ነው እንግዲህ ውይይቱ የተጀመረው ማለት ነው። ሂደቱን አስመልክቼ አንድ ሁለት ነገር ሊያነጋግሩን እንደሚፈልጉ መልእክት ከላኩልን በኋላ ጉዳዩን የድርጅቱ ከፍተኛ አመራሮች ቀጣይ ውይይት አድርገውበታል። በተደረገው ውይይት ቅድም እንዳልኩት ተፈልገን የተጠየቅነው አንድ በመሆናችን እንደሆነ ሁላችንም ተስማምተናል። የፋኖ ትግልን ወደ ታለመበት ግብ ለማሻገር ይኸው አንድነት መጠናከር እና መስፋት እንዳለበት፣ ማለትም ከኛ ጋር ለጊዜው አንድ ያልሆኑትንም ያካተተ የፋኖ አደረጃጀት መኖር እንዳለበት በሙሉ ድምፅ ተስማምተናል። በዚሁ ስብሰባ ላይ ማለት ነው። ለቀረበልን ጥሪ ምን ምላሽ መስጠት አለብን በሚለው ጥያቄ ዙሪያ ግን በብዙሃኑ በኩል አዎንታዊ ምላሽ ሰጥተን ከዓለም አቀፉ ማህበረሰብ ጋር መነጋገር አለብን። የትግሉ ዓላማ ምን እንደሆነ ለዓለም አቀፉ ማህበረሰብ ማስረዳት አለብን። አገዛዙ በተያያዝነው ጦርነት ሂደት ውስጥ እየፈጸመ የሚገኘውን የጦር ወንጀሎች ለዓለም መንግስታት ማጋለጥ አለብን። በአማራ ክልል ውስጥ በተለይ የደረሰ ያለውን እንደ ረሃብ የመሳሰሉ ሰብአዊ ቀውሶችን አስረድተን እርዳታ ማስተባበር አለብን አቋም ይዟል። ይሄ እንግዲህ ብዙሃኑ ነው። አንዳንዶቹ ደግሞ አይ ከዓለም አቀፉ ማህበረሰብ ጋር ብንነጋገር ከአገዛዙ ጋር እየተነጋገሩ ነው የሚል የሐሰት ዘመቻ ሊያስከፍትብን ስለሚችል ለጊዜው ቢቀርብን ይሻላል የሚል ልዩነት አንጸባርቀዋል፣ ይዘዋል። ሆኖም በቀጣይነት ባደረግናቸው ተከታታይ ውይይቶች የልዩነት ሀሳብ ያነሱት ከግማሽ መንገድ አልፈው በመምጣት የልዩነት ሀሳባችን ይመዝገብና የብዙሃኑን ድምፅ የማክበር ኃላፊነትም ግዴታም አለብን፣ ችግር አንፈጥርም፣ ደንቃራ አንሆንም በማለታቸውና በዚህ ጉዳይ በድርጅቱ ላይ ምንም አይነት ችግር ቢደርስ እኔ ለድርጅቱ መሪነቴ ብቻ ሙሉ ለሙሉ ኃላፊነት እንደምወስድ ቃል ገብቼ ከትላንት ወዲያ ቅድም እንዳልኩት ጥር 13 2017 ዓ.ም. ከአፍሪካ ህብረት፣ ከኢጋድ፣ ከአሜሪካ እና ከአውሮፓ ህብረት ተወካዮች ጋር በነፃ ወረዳችን ውስጥ እነሱ ወደኛ ወዳለንበት ነፃ ወረዳ ዘልቀው በመግባት የመጀመሪያ ዙር ውይይት ተደርጓል ማለት ነው። ስለዚህም ይህንን ጉዳይ በዋናነት ኃላፊነት የምወስደው እኔ መሆኔን በዚህ አጋጣሚ መግለጽ እፈልጋለሁ። ይህንን ህዝቡ በግልጽ እንዲረዳ እፈልጋለሁ ማለት ነው። ግንኙነቱ የተደረገው ሁለት technical ኮሚቴዎች አቋቁመን በእኛ በኩል አንድ technical ኮሚቴ፣ በእነሱ በኩል ሌላ ሁለተኛ technical ኮሚቴ ማለት ነው። ይሄ ምን ማለት ነው? በእኛ በኩል አምስት አባላት ያሉ technical ኮሚቴ እንዲቋቋም ነው ያደረግነው። ይሄ ዝርዝር ንግግር ውስጥ የሚገባ ነው ማለት ነው። በእነሱ በኩልም እንደዚሁ አምስት አባላት ያሉት የ technical ኮሚቴ አቋቁመዋል። በዚህ የ technical ኮሚቴ ውስጥ እነሱ ከአፍሪካ ህብረት፣ ቅድም እንዳልኩት ከኢጋድ፣ ከአውሮፓ ህብረት እና የአሜሪካ ተወካዮች እንዲሳተፉበት ነው የተደረገው እና እነዚህ ሁለት technical ኮሚቴዎች ከተቋማቱ በተሰጣቸው መመሪያ መሰረት ከትላንት ወዲያ ተገናኝተው ተነጋግረዋል ማለት ነው። እና ነገሮች ያሉት በዚህ ደረጃ ነው። አንዳንድ ውዥንብሮች ሊነዙ ይችላሉ።
እስክንድር፣ ምናልባት አንድ ጥያቄ ላንሳና ወደ እሱ ወደ ውዥንብሩ የሚነሳ ውዥንብር ስላለ አንድ ጥያቄ ላንሳ። ምናልባት መግለጽ ከተቻለ በድርድሩ ላይ የተገኙት የአራት የዓለም አቀፍ ተቋማት ሰዎችን መግለጽ ይቻል ይሆን? ከተቻለ ነው።
እኔ የ technical ኮሚቴው አባል አይደለሁም። Technical ኮሚቴው እንዲቋቋም እንዳልኩት እኔ ኃላፊነት ወስጄ የተቋቋመ ነው። ግን እነማን እንደተገኙ አልጠየቅም። የቅድም እንዳልኩት የአፍሪካ ህብረት፣ የኢጋድ፣ የአውሮፓ ህብረት እና የአሜሪካ ተወካዮች ያሉበት technical ኮሚቴ በየመንግስቶቻቸው በኩል ተወክለው ማለት ነው።
አንድ ይሄ ነው። ሁለት፣ አሁን ድርድር ላልከው ድርድር አይደለም፣ ውይይት ነው። ውይይት ነው እያደረግን ያለን። በምን ጉዳዮች ላይ ነው የምንወያየው? አቅጣጫ የተቀመጠው እና ውይይቱ የተደረገው በሶስት ጉዳዮች ላይ ነው። አንድ፣ ዓላማችንን በሚመለከት ዝርዝር የሆነ መረጃ የሰጠናቸው ማለት ነው። ይሄ በቪዲዮ የተደገፈ፣ በጽሁፍ የተደገፈ እና በእንግሊዝኛ ቋንቋ የተዘጋጀ ነው። ስለዚህ ለመጀመሪያ ጊዜ ዓለም አቀፉ ማህበረሰብ ከዚሁ ከሜዳ፣ ትግሉ እየተደረገበት ካለው ሜዳ በዓለም አቀፍ ቋንቋ የቆምንለትን ዓላማ፣ ያነገብነውን ራዕይ በሚመለከት ጥርት ያለ ስዕል እንዲያገኙ ተደርጓል። ይሄ ዓላማ የላቸውም፣ ፖለቲካ አያውቁም የሚለውን ቅስቀሳ፣ አፍራሽ ቅስቀሳ በተወሰነ ደረጃ ቢሆን ይቀርፋል ብለን እናስባለን። አንዱም ምንድነው፣ እነዚህ በቀጥታ በመንግስታት ተወክለው የመጡ እንደመሆናቸው መጠን ማለት ነው። ስለዚህ ይሄ አሁን ያቀረብንላቸው ማንነታችንን በሚመለከት ቀጥታ ወስደው ለመንግስቶቻቸው ሪፖርት ያደርጋሉ ማለት ነው። ሁለተኛው ውይይት የተደረገበት ጉዳይ በተሰጠው መመሪያ መሰረት ማለት ነው የጦር ወንጀልን በሚመለከት ነው። እንደሚታወቀው በአማራ ክልል ውስጥ በጣም ሰፊ የሆነ የጦር ወንጀል እየተፈጸመ ይገኛል። በአገዛዙ ማለት ነው። በሲቪሎች ላይ እየተፈጸሙ ያሉ ጥቃቶች ከአየርም ከመሬት በድሮንም በከባድ መሳሪያም በጣም በርካታ የሆኑ የጦር ወንጀሎች ተፈጽመዋል። ይሄ የዓለም አቀፍ የጦርነትን ሕግ በጣሰ መልኩ ማለት ነው። እሱን አስመልክተን በማስረጃ ገልጽ አድርገንላቸዋል። አንዱ ነገር እኛም የመረጥን የተገናኘንበት የነፃ ወረዳ ላይ ጭፍጨፋ የተፈጸመበት፣ የንጹሐን ጭፍጨፋ የተፈጸመበት ነው እና የጅምላ መቃብር ያለበት ነው። እሱንም ወስደን አሳይተናቸዋል። ከዛም ባሻገር በጦርነቱ ሳቢያ በመሰረተ ልማቶች ላይ እየደረሰ ያለው ከፍተኛ ውድመት እና ህዝቡ እየኖረው ያለውን ችግር ከትምህርትም ከጤናም ወዘተ ወዘተ፣ ከጤናም አኳያ ከብዙ ነገር አኳያ በቀጥታ እንዲታዘቡ ያደረግናቸው፣ ከህዝብ ጋር አገናኝተናቸዋል። ተቋማት እንዲጎበኙ አድርገናቸዋል። ስለዚህ በዚህ በኩል በጣም ከፍተኛ የሆነ ጠቀሜታ ተገኝቶበታል። አንድም እኛ በተደጋጋሚ ያሰመርነው ነገር የዓለም አቀፍ የጦርነት ህግን ለማክበር አስፈላጊ ከሆነ እሱን አስመልክተን መፈረም እንደምንችል፣ ከዛም ባሻገር እስካሁን በዚህ በክልሉ ውስጥ ለተፈጸሙ የጦር ወንጀሎችን የሚያጣራ ገለልተኛ አካል ከዓለም አቀፉ ማህበረሰብ የሚያቋቁመው ካለ መጥቶ እኛ በምንቆጣጠረው በማናቸውም ወረዳ በነፃነት መስራት እንደሚችል ማረጋገጫ ሰጥተናቸዋል። ስለዚህ አንድ ይሄ በጣም ጥብቅ የሆነ ነገር ነው። የህዝባችንን ፍዳ ለዓለም አቀፉ ማህበረሰብ አስረድተናል ማለት ነው። በመጨረሻም ያነሳነው ሶስተኛው ጉዳይ የሰብአዊ እርዳታ በሚመለከት ነው። እንደሚታወቀው ከጦርነቱ ጋር በተያያዘ በክልላችን ውስጥ ትልቅ የረሃብ አደጋ ተፈጥሯል። እንኳን ጦርነት ኖሮ አይደለም፣ ጦርነት ባልነበረበት ሰዓት በርካታ ወረዳዎች የምግብ ጉድለት ስለነበራቸው በዓለም አቀፉ ማህበረሰብ ሆነ እርዳታ ላለፉት 50 ዓመታት ሲሰጥ የኖረው። ይሄ እርዳታ እስካሁን ድረስ እየተሰጠ ኢትዮጵያ እንደ ሀገር እየተቀበለች፣ ሆኖም ግን እርዳታው ለማድረስ፣ ገጠር ላለው ህዝብ ለማድረስ መንግስት የሚችልበት ሁኔታ የለም። ይሄ ላለፉት ከዓመት በላይ ያለ እውነታ ነው። መሬት ላይ እህሉን ተቀብሎ የት እንደሚያደርገው አናውቅም። ምናልባት ሰራዊቱን እየቀለበበት ሊሆን ይችላል። የዓለም አቀፉ ማህበረሰብ እህሉን የሚልከው የመንግስት ሰራዊት እንዲቀለብበት አይደለም። ስለዚህ ያው በተግባር አሳይተናቸዋል ምን ያህል ሰፊ ወረዳ እንደምንቆጣጠር። ስለዚህ ወደ ኢትዮጵያ የሚመጣው እርዳታ ወደ ህዝቡ የሚደርስ ከሆነ የግድ ከኛ ጋር መስራት አለባቸው። ይህንን ትልቅ አጽንኦት እና አስረድተናቸዋል። ይህንንም አስመልክተው እነሱም በጣም ደስተኛ ነው የሆኑት። ይህንን ሰምቻለሁ። በእነሱ በኩል ያለው የ technical ኮሚቴ ውስጥ ያሉትም specialization ኣቸው ማለትም የትኩረት አቅጣጫቸው በዋናነት ከዚህ ከሰብአዊ እርዳታ ጋር በተያያዘ ነው። እነሱ የኮሚቴ አባሎቻቸውን ሲመርጡ የሰብአዊ እርዳታ ጋር ስራ የሰሩ ሰዎችን የመረጡት። ስለዚህ አሁን በቀጣይነት በምናደርጋቸው ስብሰባዎች ወደ ክልላችን ወደ ኢትዮጵያ የሚገባው እህል እርዳታ በአጠቃላይ ብቻ ሳይሆን በትምህርትም በጤናም ወዘተ በአጠቃላይ ለህዝብ ተብሎ የሚላከው እርዳታ አግባብ ወዳለው ህዝብ እንዲደርስ፣ ወደ ህዝቡ እንዲደርስ የግድ አሁን ከፋኖ ጋር መስራት ግዴታ መሆኑን ተገንዝበዋል። ይህ አንድ ትልቅ ድል ነው፣ ትልቅ እመርታ ነው በትግላችን ውስጥ ብለን እናስባለን። ለምን በአማራ ክልል ውስጥ ቢያንስ 80 እና 85% ቢያንስ ነው የምለው ከመቶ ክልል የሚያስተዳድረው የተለያዩ የፋኖ አደረጃጀቶች ናቸው። ከዚህ ውስጥ ዋናውን የአንበሳው ድርሻ ያለው ያው በኛው በዚህ በህዝባዊ ድርጅቱ ስር። ስለዚህ ይህንን እውነታም በደንብ አይተዋል። እንደሰማሁት ከሆነ ተደምመዋል። በጣም ሰፊ የሆነ ቀጠና በእኛ ቁጥጥር ስር እንዳለ በተግባር አይተው ተመልሰዋል ማለት ነው። እና ነገሮች ያሉት በዚህ ደረጃ ነው። ትግላችን እያደገ ነው፣ ውጤት እያመጣ ነው።
በተለይ አንድነታችን፣ የፋኖ አንድነት እየተጠናከረ ሲሄድ፣ እየሰፋ ጥልቀት እያገኘ ሲሄድ ከዚህም የበለጠ ድል ይገኛል፣ ታሪክ ይሰራል ለማለት ነው። ብሩክ፣ አመሰግናለሁ።
ምናልባት በመጨረሻ አንድ ጥያቄ ቀደም ብለም ጀምረው ነበር። አንዳንድ ውዥንብሮች ሲነሱ ስለሰማው እሱን ብናጠራው፣ አሊዝህም ያለህበት ሁኔታ በጣም አስቸጋሪ እንደሆነ አውቃለሁ እና ድርድር እያደረጉ ነው፣ ምናልባት እኔም በቋንቋ ውስጥ የተጠቀምኩት ድርድር እያደረጉ ነው የሚል ነገር ሲነሳ ስለነበር ቢጠራ ደስ ይለኛል። ድርድር እንዳልሆነ ቀደም ብለህ ገልጸዋል። በተለይ ደግሞ ከመንግስት ጋርም ተደራደሩ የሚል ነገር ይነሳልና ብታጠራው።
በጣም አመሰግናለሁ። ድርድር የሚባል ነገር የለም። ከማንም ጋር አልተደራደርንም። በተለይ ደግሞ ከአገዛዙ ጋር አልተደራደርንም። ጥያቄም አልቀረበልንም። ቀጥታ ሄዳችሁ ከአገዛዙ ጋር ተደራደሩ የሚል ጥያቄ አልቀረበም። ከተገናኘናቸው አካላትም ጋር የመንግስት ወገን የለም። ስለዚህ እሱ ጭራሽ በሬ ወለድ ነው። ያው በሬ ወለድ ቅስቀሳው የተለመደ ነው። ፋኖን አንድነት፣ የአማራን አንድነት የማይፈልጉ አካላት በዋናነት የተረባረቡ በህዝባዊ ድርጅቱ ላይ መሆኑን ባለፉት 5-6 ወራት አይተናል። ያው ብዙ በሬ ወለዶች ተናግረው ህዝቡ ስለሰለቸ ይህንን በተለየ መንገድ ይቀበለዋል ብዬ አላስብም። ታማኝነታቸውን ያጡበት ደረጃ ላይ ያሉት። ሆኖም ዞሮ ዞሮ በቀናነት የኢትዮጵያን ጉዳይ ለሚከታተለው ያህል ፋኖ ትግል ዓለም አቀፋዊ አድማስ እየተጎናጸፈ መሆኑን እንዲያውቅ ነው ወደ መድረክ የመጣ ነው እንጂ በየዕለቱ በሬ ወለድ ውሸቶችን እየፈበረኩ ለሚጮሁት አካላት ምላሽ ለመስጠት አይደለም። እና ድርድር የለም። ከዓለም አቀፉ ማህበረሰብም ጋር ድርድር አይደለም ያደረግነው፣ ውይይት ነው። እና ቅድም ባስቀመጥኳቸው ሶስት ነጥቦች ላይ ማለት ነው። እና ይሄ በጣም ግልጽ ብሎ ሊታወቅ ይገባል ለማለት ነው።
ከዚህ በላይ ጥያቄ የለኝም። ከዚህ በላይ አልይዝም። እግዚአብሔር ይስጥልኝ፣ ከልብ አመሰግናለሁ። ውይይቱን ወደፊት በደንብ አድርጋችሁ በሰፊው ታብራሩናላችሁ። እግዚአብሔር ይስጥልኝ ለዛሬው።
እኔም ከልብ አመሰግናለሁ። ፈጣሪ ባርካችሁ። ፈጣሪ ሀገራችንን ባርክ።
አሜን አሜን።
አመሰግናለሁ።
እሺ።